السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሀዲና ሙፈቲ ቻናል ተከታታዮች በሙሉ እንዴት ናችሁ? ስራ፣ ጤና ሁሉ ሰላም ከኔ ጋር ሁሉ ሰላም አልሐምዱሊላህ። በያላችሁበት አላህ Subhanahu Wa Ta'ala ሰላማችሁን ብዝት ያድርግልኝ። ውዶች፣ አዲስ ገቢዎች like፣ share፣ subscribe በማድረግ እንድትተባበሩን በትህትና እንጠይቃለን። ዛሬ ይዤላችሁ የመጣሁት በራሳችን የምንተማመንባቸው ስድስት ዋና ዋና ነጥቦችን ነው። ይጠቅማችኋል ብዬ ተስፋ አደርጋለሁ ኢንሻአላህ። አንደኛው የምትፈልጊውን ጠይቂ እንጂ የሰጡሽን ሁሉ አትቀበይ። ማለት በህይወትሽ ጎዳና ብዙ ነገሮች ትፈልጊያለሽ። እነዛን ነገር ግን ለማድረግ ሰዎች ብዙ አስተያየት ይሰጡሻል፣ ብዙ ነገር ይሉሻል። በጣም ትፈሪያለሽ። ይሄን ነገር እኮ ትክክል አይደለሁም፣ ይሄ መንገድ እኮ እንደዚህ ነው እያልሽ ታብሰለስያለሽ። የሰዎችን ታዳምጫለሽ፣ የሰጡሽን ሁሉ ለመተግበር ትጥሪያለሽ። ይሄ በፍጹም የምትፈልጊውን ነገር ብቻ ከዛ ሰው ውሰጂ እንጂ እሱ የሰጠሽ ሁሉ ለማድረግ አትሞክሪ። ሁለተኛ ነጥብ እምቢ ማለት መጀመር አለብን። ህይወታችን ስንኖር የማንፈልገውን ህይወት፣ የማንፈልገውን ስራ፣ የማንፈልገውን ተግባር እንፈጽማለን። እምቢ ማለትን ስለማንፈልግ እምቢ ማለት ባለብን ቦታ እምቢ ማለት አለብን። የሆነ ነገር ሲሉሽ አይ ይሄ አይስማማኝም፣ ይሄ ነገር ይቅርብኝ፣ ይሄ ነገር ለኔ ያንሰኛል፣ ከዚህ በላይ እጠብቃለሁ፣ ከዚህ በላይ ነው ለኔ የምፈልገው ብለሽ ራስሽን ከፍ አድርጊ፣ ዝቅ አታድርጊ ራስሽን። ሶስተኛው ነጥብ በራስሽ ሀሳብ መጽናት አለብሽ። ምሳሌ ሀሳብ ሰጥተሽ ይህ አይሆንም ስትባይ በሰው ሀሳብ አትስማሚ። የራስሽን ሀሳብ ለመፈጸም ወደ ኋላ አትበይ። ያን ጊዜ የራስ መተማመንሽ ይዳብራል ማለት ነው። አራተኛው ነጥብ መሸነፍ መፍራት የለብሽም። ነገሮችን ስትለምጂ ሙሉ ትሆኛለሽ። ምንም ነገር አያስፈራሽ። ጠንካራ ሁኚ፣ በአቋምሽ ጽኚ። አምስተኛው ነጥብ የህይወትሽን መንገድ ማስፋት አለብሽ። ሁልጊዜ አንድ አይነት መንገድ መጓዝ የለብሽም። ይህ ነገር አላደርገውም፣ ሞክሬው አላውቅም፣ በህይወቴ አዲሴ ነው፣ ስለዚህ ይቅርብኝ ብለሽ መፍራት የለብሽም። ሁልጊዜ ህይወት አዲስ መንገድ አለ፣ የተለያየ መንገድ አለ። ለለውጥ መጣር አለብሽ። በአንድ አይነት መንገድ መጓዝ የለብንም። ስድስተኛው ነጥብ ነቀፌታ መፍራት። ያሰብሽው ነገር ሁሉ መስራት አለብሽ። ያነቀፈሽ ሁሉ ትክክል አይደለም። አነቀፉኝ፣ ያ ነገር ትክክል አይደለሁም እና ከመስራት ወደኋላ ማለት የለብሽም። ያ ያነቀፈሽ ሰው ላንቺ ሊጠቅምሽ ሊጎዳሽም አይደለም፣ ግን በራሱ አስተሳሰብ በሱ ህይወት እንድትጓዥ ይፈልጋል። በፍጹም እንዲህ ማድረግ የለብሽም። ይሆናል ያልሽውን ነገር ማድረግ አለብሽ። ለተነሳሽበት ሀሳብ ነገር ከግቡ ማድረስ አለብሽ። ህይወት መንገዷ ብዙ ነው። ህይወትሽ ላይ ውጣ ውረዶች አሉ። እነዛን ነገር መቋቋም አለብሽ። ሰው ደግሞ ሁልጊዜ አይደግፍሽም። ያልደገፈኝም ደግሞ ስራዬ ትክክል አይደለ ሆኖ ነው፣ እነሱ ባሉ መንገድ መጓዝ አለብኝ ብለሽ መወሰን የለብሽም። በአቋምሽ መጽናት አለብሽ። ያን ጊዜ በራስሽ የመተማመኑ ብቃት ይዳብራል ማለት ነው። ሁሉም ነገር በራስሽ ሀሳብ ተመሪ፣ በሰው ቅንጭላት አትጓዥ። ትወዱታላችሁ ብዬ ተስፋ አደርጋለሁ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።